ቅዳሜ ከሰዓት ላይ አዳዲስ የሚወጡ መጽሐፎችን እያነሳን የነዛን ሰዎች እዚህ እንጋብዛለን። ደራሲዎች ሊሆኑ ይችላሉ፣ ተርጓሚዎችም ሊሆኑ ይችላሉ። እዚህ ይመጡና ከመጽሐፉ ጋር ያሉትን ነገሮች እናነሳለን፣ ከነሱ ጋር ቆይታ እናደርጋለን። ለዛሬ አንድ መጽሐፍ ይዘናል።
ጎቲም ሲሞን የተሰኘ መጽሐፍ ነው። ወቅታዊ ጉዳዮች ጋርም እያነሳን ቆይታ እናደርጋለን። ጸሐፊው በተለያዩ መጽሔቶች ላይ ይጽፋል፣ ጋዜጠኛም ነው። የቴሌቪዥን ፕሮግራምም ያዘጋጃል። ወጣትም ነው። ሞቅ አድርጋችሁ ተቀበሉን። ያየሰው ሽመልስ። እንዴት ነው? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጋዜጠኛ መጠየቅ ግን እንዴት ነው ዛሬ?
ያ ዛሬ ስጠይቅ ነበር።
መጠየቅ ነው። ማን ጠይቆ ዝም ይላል
እኮ። ስለመጣ እናመሰግናለን። ያየሰው መጽሐፍህ ጎቲም ሲሞን ይላል። ትርጉሙ ደግሞ ማለት ነው ታን ምላጭ የሚል እንደሆነ ተገልጿል። እና ቃሉ ኢትዮጵያ ላይ በሚወረወሩ ጦሮች በሙሉ ሊያገለግል የሚችል ይመስለኛል። እስካሁን የተወረወሩብንን ጦሮች የምናከሽፈው ጠንካራ የመከላከያ እና የደህንነት መዋቅር ስላለን ነው ወይስ ምንድን ነው?
ጠንካራ የመከላከያና የደህንነት መዋቅር ቢኖር ለአንድ ሀገር ጠቃሚ ነው። ግን ቀናኢ አጀንዳ አለ ወይ ነው። ኢትዮጵያ በዘመኗ የገጠሟት አሁን ያልሻቸው የሚወረወሩ ጦሮች በሙሉ የተመከቱት ኢትዮጵያ ያንን ለመመከት የሚያስችል ምክንያት በቂ ምክንያት ስላላት ነው፣ ወይም ፍትሐዊ ራስን የመከላከል ነው። በየትኛውም ጊዜ ኢትዮጵያ በሌሎች ላይ የወረወረችው ጦር የለም። የሚወረወርባትን ጦር በአግባቡ የሚመክት ጋሻ ያላት፣ ያ ደግሞ ህዝቡ ነው። ያንን የሆነው ደግሞ ተቋማዊ ሰራዊት ሳይኖርም በፊት ገና አገሩ ራሱን ይከላከል ነበረ። ይሄ የሆነው ከጥቃት ራስን መከላከል ፍትሐዊ ስለሆነ ነው እና ቀናኢና ፍትሐዊ ምክንያት ስላለው ይመስለኛል።
የአፍሪካ ቀንድ ፖለቲካ በፈጣን ተለዋዋጭና ውጥንቅጥ የሚታይበት ነው ተብሏል መጽሐፍ ላይ። ምክንያቱ ምንድን ነው? ለምንስ ነው ቀጠናው የብዙዎችን ቀልብ የሳበው?
ብዙ ምክንያት አለው። አንደኛው resource ወይም ሀብት ነው። ሁለተኛው አካባቢው ብዙ ድሃዎች የሚኖሩበት ነው። በዛው ልክ በቂ ሀብት ያለው ቢሆንም፣ ሶስተኛው ለቀይ ባህርና ለህንድ ውቅያኖስ በጣም የቀረበ አካባቢ መሆኑ፣ አራተኛው ለመካከለኛው ምስራቅ የቀረበ መሆኑ ለግጭት፣ ላለመግባባት፣ ለመሰል ደም አፋሳሽ ምክንያቶች ሰበብ ይሆናል። ከዛ በተጨማሪ የመሪዎች አምባገነን መሆን፣ አብዛኞቹ የምስራቅ አፍሪካ መንግስታት ባለፈው 20 ዓመት እና 30 ዓመት የተቀያየሩት በአመፅ ነው። ይሄ የሚያሳይህ አካባቢው ላይ 30 40 ዓመት ለሚጠጋ ጊዜ ውስጥ በአመፅ የሚቀያየሩ መንግስታት፣ በዛው ልክ ደግሞ ያኮረፉ ኃይሎች እንደገና ግጭት፣ አለመግባባት የሚፈጥሩበት ነው። ስለዚህ ፈጣን የሚያደርገውም አንዱ ይሄ ነው። አሁን ዝም ብለህ በዚህ 2 ዓመት ውስጥ ያለውን ስታይ የሶማሊያው ፕሬዚዳንት ፎርማጆ ወደ ስልጣን መምጣት፣ of course 0.02% የሶማሊያውያንን ድምጽ ነው ያገኙት። በጣም አነስተኛ ነው። ለሁሉም የሶማሊያ ፕሬዚዳንት የሆኑበት ነው። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኢትዮጵያ ኃላፊነታቸውን ለቀው ጠቅላይ ሚኒስትር አብይ መጡ። አካባቢው ሁሉም በምትለው ደረጃ ከኬንያና ከኢትዮጵያ በስተቀር በማዕቀብ፣ of course ጅቡቲም አልተጣለበትም። ሱዳን ማዕቀብ ላይ ያለ ሀገር ነው። ደቡብ ሱዳን፣ ኤርትራ በማዕቀብ ውስጥ ያለ ሀገር ነው። ስለዚህ ይሄ የሚያሳይህ ዓለም አቀፍ ትኩረት እንዳለውም ነው እና ብዙ ብቻ ፈጣን የሚያደርጉት ነገሮች አሉ።
ከ25 ዓመት በፊት በአዲስ አበባ ከተማ ላይ በተካሄደው የአፍሪካ የመሪዎች ጉባኤ ላይ የግብፁ ፕሬዝዳንት ሆስኒ ሙባረክ ላይ የግድያ ሙከራ ተቃጥቶ ነበርና አዲስ አበባ ለምንድን ነው የተመረጠችው? ተሳክቶ ቢሆንስ ምን ነበር የምናጣው ነገር?
የመጽሐፍም ታሪክ መጀመሪያ ይሄ ስለሆነ ምክንያትንም ማወቅ እፈልጋለሁ።
ታሪኩም የሚጀምረው እዛ ላይ ስለሆነ
ሙባረክ ሰሞኑን ሞቱ። የግብጽ መሪ ነበሩ ያኔ። እዚህ አዲስ አበባ ላይ ግድያ ሙከራ ከተደረገባቸው በኋላ አንድም ቀን አዲስ አበባ መጥቶ ያውቀው እንኳን አልተሳካ። ቢሳካ መጥፎ ነበር የሚሆነው። ለምን አዲስ አበባ ተመረጠ የሚለውን እሱን እናንሳው። ዋነኛው ምክንያት እዚህ አዲስ አበባ ላይ የተደረገበት የተመረጠበት አካባቢው እስላማዊ መንግስት እና በሸሪያ የሚተዳደር አስተዳደር ያስፈልገዋል ከሚል እሳቤ ያመነጩት ነበረ እነ ሀሰን አልቱራቢ። ስለዚህ ጦርነትን በሌላ አገር የራስን ጦርነት በሌላ አገር እንደማካሄድ ነው የቆጠሩት። ያው በወቅቱ እንደ ድልም ሆኖ በኢትዮጵያውያን መስዋዕትነት ሙባረክ ተርፈዋል።
መጽሐፍ ላይ ስናነበው ፊልም ነው የሚመስለው።
በዚሁም አጻጻፍህን ሳላደንቅ አላልፍም። የታሪክ መቼት ያተኮረው በኢትዮ ኤርትራ ጦርነት ዋዜማ ላይ በነበረው የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ነው እና በተመሳሳይ አሁን በአባይ ጉዳይ ደግሞ ከግብጽ ጋር ድርድሮች፣ ውይይቶች የሚደረጉበትም ወቅት ነው። እንዴት ታየዋለህ? መጀመሪያ
ድርድሩን የሄድንበት መንገድ 8 ዓመት 7 ዓመት በላይ የሄድንበት መንገድ በጣም ሉዓላዊነታችንን ያስከበረ በጣም ውጤታማ የድርድር ጊዜ ነበረ። የሚሻለው ድርድሩን በባለሙያዎች እንዲመራ ማድረግ፣ በተቻለ መጠን የአገርን ሉዓላዊነት በሚያስጠብቅ ሁኔታ እንዲመራ ማድረግ ያስፈልጋል። ግብጾች በምንም ተአምር የህዳሴ ግድብ እንዲገነባ ሊፈልጉ አይችሉም። በምንም ተአምር ምልህ ወደ ቤት የሚመጣ የቧንቧ ውሃ መንገድ ላይ ፍሰቱ ትንሽ እንዲስተጓጎል አትፈቅድም። ተፈጥሯዊ ነው። ነገር ግን ፍትሐዊ የሆነ ጥያቄ ነው። ፍትሐዊ የሆነ ክፍፍል ያስፈልገናል፣ በፍትሐዊነት እንጠቀምበት ብሎ ማንሳት ከኢትዮጵያ በኩል ደግሞ ተፈጥሯዊ ነው። እነሱ ምን ይላሉ መሰላችሁ? Historical right of Egypt ይላሉ። የግብጽ ታሪካዊ መብት ነው። እኛም ተፈጥሯዊ መብት አለን ነው ነገሩ። እነሱ ታሪካዊ መብት እንዳላችሁ ሁሉ አንተ በምድሩና በሰማዩ በኢትዮጵያ ሰማይ ስር በኢትዮጵያ ምድር ላይ የአፈራን የትኛውንም ሀብት የመጠቀም መብት አለ። በቤት ውስጥ ያለህን resource ጎረቤትህ ሊጠቀምበት የሚችል እድል ደግ ካልሆንክ በስተቀር አይኖርም።
የለም።
86% ውሃ እየሰጠ ምንም አንድ ብልቃጥ አትጠቀም ብሎ መከልከል ኢፍትሐዊ መሆኑን ማስረዳት መቻል ነው። ይህንን የኢትዮጵያውያን ርብርብ ያስፈልጋል።
የቀድሞው የሱዳን መሪ ጃፋር ኑሜሪ ከስልጣን ከተወገዱ በኋላ የኖሩት ግብጽ ነውና ይህ ደግሞ የግብጽ ረዥም እጅ የሱዳን ፖለቲካ ውስጥ መኖሩን ማሳያ ነው። በእኛስ ሀገር ፖለቲካ ውስጥ ግብጽ ምንድን ነው ያለው ነገር?
ግብጽ ሁሉንም ነገር የምታየው ከናይልና ከናይል ጋር በተገናኘ ነው። አባይን እንደ ብሔራዊ የደህንነት ጉዳይ አድርጋ ነው የምታየው። ስለዚህ በሱዳን የምታደርገውን ጣልቃ ገብነት ከአባይ ወንዝ ጋር የሚገናኝ ነው። በሱዳን ከነጻነቷን ካገኘች ከ1960ዎቹ ጀምሮ በሱዳን ውስጥ ያለ ግብጽ ይሁንታ መንግስት ተቀይሮ አያውቅም፣ አልበሽርን ጨምሮ። አልበሽር የተፈነቀሉት በግብጽ እገዛ መሆኑን የቀድሞ የአገሪቱ ደህንነት ኃላፊ የሱዳን ማለት ነው ጎሽ ለዘ ኢኮኖሚስት ተናግሯል። ከዛ በፊት የነበሩ መንግስታት በሙሉ በሱዳን ውስጥ የተቀየሩት በግብጽ ፍላጎት ነው። የአሁኑ የግብጽ ፕሬዚዳንት ኤልሲሲ አልበሽር ከመውረዳቸው በፊት ደጋግመው ለመጨረሻዎቹን 2 ወራት ያገኟቸው ነበር። ይህንን የተነሳብህን አመፅ እንዲቆም ላግዝህ ከፈለክ በህዳሴ ግድብ ላይ ያለህን አቋም አስተካክል ነው ሲሏቸው የነበሩ። ምክንያቱም ሱዳን እስካሁን ድረስ I think ለመጀመሪያ ጊዜ ይመስለኛል አሁን በቴሌቪዥን ስናገር ሌላም ሰው ብሎት አያውቅም ሚዲያ ላይ ያለኝ መረጃ ተጨባጭ መረጃ የተረጋገጠ ሱዳን በህዳሴ ግድብ ላይ ማሽኖች ሳይቀር አዋጥታ እየገነባች ነበር። ይህን ያክል በግድቡ ላይ ከፍተኛ ሚና ነበራቸው አልበሽር። 2007 ይመስለኛል የአሶሳ የኢትዮጵያ ብሔር ብሔረሰቦች በዓል ሲከበር የህዳሴ ግድብን በጋራ ገንብተን ለጋራ እንጠቀምበታለን ነው ያሉት። ከኢትዮጵያ ምናልባትም በላቀ ሁኔታ ሱዳን እንደሚጠቅማት ታውቃለች። ሳይንሳዊ ትንታኔ ውስጥ አልገባም። ብቻ ይህን ያክል ጥቅም እንዳለው ስለሚያውቁ አልበሽርና ሱዳን ከፍተኛ ድጋፍ ያደርጉለት ነበር። ስለዚህ ኤልሲሲ እጅህን አንሳ ከግድቡ ላይና የዳቦ አመፅህን ላግዝህ ነው ያሉት፣ ላስቆምልህ ዳቦ አቅርቤ የሚሆን ነው ነገሩ። Anyway በሱዳን ውስጥ እንደዚህ አይነት መንግስታት ሲቀያየሩ ከፍተኛ ሚና ነበራቸው። በአጠቃላይ በምስራቅ አፍሪካ ያሉ ሀገራትን በሙሉ የአረብ ሊግ ታዛቢ አባል ወይም አባል በማድረግ ሲሰሩ ነበረ። ተሳክቶላቸዋል። ሰሞኑን የአረብ ሊግ መግለጫ ሲያወጣ እነ ኤርትራም እነ ጅቡቲም እነ ሶማሊያም አሉበት። ሱዳን፣ ደቡብ ሱዳን ሙስሊም ያልሆኑ ሀገሮችም ወይም የሙስሊም ቁጥራቸው አነስተኛ የሆነም አረብም ያልሆኑ ሀገሮች ናቸው የአረብ ሊግ አባል እንዲሆኑ እየተደረገ ያለው። ይሄ በግብጽ ልመና፣ እገዛ ወዘተ ነው። Therefore በዚህ መልኩ ኢትዮጵያን ከበባ ውስጥ አስገብታ የአባይ ወንዝን የመጠቀም ነው። ሁለተኛው ጥያቄሽ በኢትዮጵያ ፖለቲካ ውስጥ ያልሽው ምንም ታጥቦ የተቀሸረ ጉዳይ ነው። ይሄ ግብጽ የናይል ላይ የምታደርገውን እንቅስቃሴ በዋናነት ኢትዮጵያውያን በመጠቀም ስታደርገው ነበረ። ሻዕቢያ፣ ጀብሃ ወዘተ የተመሰረተው of course ጀብሃ የሻዕቢያ አባት ነው፣ ግን የተመሰረተው ካይሮ ነው፣ የግብጽ ዋና ከተማ ላይ። ከካይሮ ሬዲዮ ጣቢያ ተሰጥቷቸው ይሰሩ ነበረ የኤርትራ ገንጣዮች። ከዛ በኋላ በኢትዮ ኤርትራ ጦርነት ጊዜ ግብጽ ተሳታፊ ነበረች፣ ጦር መሳሪያ በማቅረብ በርካታ ጦር መሳሪያዎች የግብጽ ሰራሽ ተማርከዋል። ብዙ ባለፈው 2-3 ዓመት ውስጥ የተካሄደውን በተለይ ከጠቅላይ ሚኒስትር አብይ መምጣት በኋላ አላቅም፣ ከዛ በፊት የነበረውን አመፅ፣ ኢትዮጵያ ውስጥ ይካሄድ የነበረውን አመፅ በዋናነት እያስተባበሩና ስፖንሰር እያደረጉ እንደነበረ ራሳቸው ተናግረዋል። ይህንን የኢትዮጵያ መንግስትም አምኗል። እነሱም በቴሌቪዥኖቻቸው የግብጽ ልሂቃን ሲናገሩት ነበረ። ስለዚህ የግብጽ በኢትዮጵያ ውስጥ ጣልቃ ገብታ እንደፈለገች ብታደርግ የሚያስገርም አይመስለኝም። እሷማ ስራዋ ነው።
ውሃ እየጠጣ እባክህ።
እየጠጣ ነው። ውሃ አይደለም።
ላቀብል እንዴ ለአንተ?
ውሃ ነው። እንግዲህ ያየ በመጽሔቶች ላይ የምስራቅ አፍሪካን ፖለቲካ በተመለከተ ብዙ ትጽፋለህ እና ለዛም ነው የዛሬ ውይይታችን ከህዳሴው ግድብ ጋርም በምስራቅ አፍሪካ ያለውን ነገር እያነሳን ያለ ነው። መጽሐፍ ላይም አሜሪካና ምዕራብ ዓለም ከኢትዮጵያ ይልቅ ግብጽ ብትረጋጋ ይመርጣሉ የሚል ሀረግ አስቀምጠሃል። ምክንያቱ ምንድን ነው?
ግብጽ የጡት አባቱ አሜሪካ ነው። በአመት 3 ቢሊዮን ዶላር ነው የሚሰጣቸው። አሜሪካ 3 ቢሊዮን ዶላር ለኢትዮጵያ ሰጥታ አታውቅም። በተለያዩ የሕክምና፣ የHIV ኤድስ ወዘተ እንትኖች ላይ ትመጣለች። አንድ መንገድ 10 ኪሎ ሜትር የሚገነባ ኢትዮጵያ ውስጥ ሰርታ አታውቅም። ለኢትዮጵያ መከላከያ፣ ለኢትዮጵያ ደህንነት አብረን እንስራ፣ መረጃችሁን ስጡን ከማለት የዘለለ እስከ ቅርብ ጊዜ ድረስ 0.5 መዋጮ እንደማያደርጉ አውቃለሁ። ስለዚህ ግብጽ ላይ 3 ቢሊዮን ዶላር ሲሰጡ ለሁለት ዓላማ ነው። የግብጽ ደህንነት እንዲጠበቅ ለግብጽ ሰራዊት ነው ይህንን ገንዘብ የሚሰጡት። የግብጽ ጦር በጫካ ውስጥ የሰለጠነ ጦር አላቸው። ግብጽ እኮ ጫካ የላትም፣ ግን በጫካ ውስጥ ጦር የሚያሰለጥኑት ገና ለገናው የአባይ በረሃ በጫካ የተያዘ ስለሆነ ጫካ ሊኖርበት ስለሚችል እዛ ለምናደርገው ውጊያ በሚል ነው። ይህንን ሰራዊት የሚያሰለጥኑት አሜሪካኖች ናቸው። Indirectly 3 ቢሊዮን ዶላር የሚሰጡት።
ምክንያታቸው ምንድን ነው?
ሁለት ነው። የግብጽ national interest ወይም የግብጽ ብሔራዊ የደህንነት ጉዳይ የሚተነተነው ከሲናይ በረሃ እና በዛ አካባቢ ካለ እስላማዊ ጽንፈኝነት እንዲሁም ከናይል አንጻር ነው። ናይልን ቅድም እንዳልኩ ታሪካዊ መብት አድርገው ነው የሚያዩት። ስለዚህ ከዛ አንጻር ነው ነገሩን የሚተነትኑት። በግብጽ ላይ ሊቃጣ የሚችል አደጋ ካለ በአባይ በኩል የሚመጣ ነው። ይህንን አደጋ ለመከላከል የሚያስችል ጦር፣ ጠንካራ ጦር ያስፈልጋል። ያንን እገዛ ታደርጋለች አሜሪካ። አሜሪካኖች በዋናነት ግብፅን የሚፈልጉት የመካከለኛው ምስራቅን ፖለቲካ balance ለማድረግ ነው። እስራኤል ትልቅ ሚና አላት እዛ አካባቢ። ያን ለአሜሪካ በጣም ቀኝ እጅ የሚባል ሀገር ነው። ስለዚህ ያቺ እስራኤል የተባለች ሀገር ጠላቶቿ ቀንሰው ተባባሪዎቹ ጎረቤቶቿ እንዲኖሯት ለማድረግ ገና ከካምፕ ዴቪድ ስምምነት ጀምሮ የሰሩበት ነው። ስለዚህ ግብጾች ለአሜሪካ በጣም አሁን ሰሞኑን እንኳን ዝም ብለህ ብታየው ትራምፕ አዲስ ካርታ መጥቶ እስራኤልና ፍልስጤምን የሚለያይ ጭራሽ የጋሻ ሁላ መሬት አከፋፍለው ማለት ነው። ከዚህ ወዲህ እስራኤል ከዚህ ወዲህ ፍልስጤም ብለው ካርታ ይዘው ወጥተዋል። እና ያን ካርታ በጣም የሰላም ሰው መሆናቸውን ለማሳየት ይጠቀሙበታል። በመካከለኛው ምስራቅ ውስጥ ሰላም እንዲመጣ የሰራው ሰው ነኝ ለማለት therefore ግብፅን አምጥተው አረቡን ዓለም እንድታግዛቸው ይፈልጋሉ። አረቡ ዓለም በጣም በሚገርም ሁኔታ በአንድ ድምፅ ተቃውሞታል የትራምፕን ካርታ። ጃሬድ ኩሽነር አማቻቸው ነው፣ እሱ ነው አንዱ ደላላ በዚህ የህዳሴ ግድብንም የ Middle East ንም ጉዳይ በ broker ነት የሚሰራው እሱ ነው። እና ይሄንን ጉዳይ እንዲይዙላቸው ይፈልጋሉ። በዋናነት የመካከለኛው ምስራቅን ፖለቲካ balance ለማድረግ ስለምጠቅማቸው ግብፅን ያቀርቧታል።
መጽሐፍ ላይ በጣም ብዙ ነገሮች ተነስተዋል፣ ግን እንድታብራራልኝ የምፈልገው አንድ ነገር አለ። የትኛውም የውጭ ወራሪ ሀገርን የሚዳፈረው ውስጣዊ አለመግባባትን መሰረት አድርጎ ነው ብለሃል።
ባለፈው 3ና 4 5 ዓመት የነበረን አለመግባባት ነው ግብጽ እንደፈለጋት እንድትሆን ያደረገው። በየትኛውም ዓለም መንግስታት የውስጥ ጉዳያቸው መፍታት አቅቷቸው በተዳከሙ ጊዜ የውጭ ጠላት የበለጠ ጉልበትና መግቢያ ቀዳዳ ያገኛል።
አህጉራዊ የቀጠናዎች ትስስር ያለውን ጠቀሜታ እናውራ። ኢጋድ ምናልባት በአሁን ባለን ነገር ላይ የሚረዳ ነገር ምንድን ነው?
አሜሪካ እንድትገባበት ነው የተደረገው። አፍሪካ ህብረት ተትቷል፣ ኢጋድ ተትቷል። ከኤርትራ ጋር ስንታረቅም ስለ አባይም ስናወራ፣ ስለዚህ ቀድሞ ነገር እዚህ ጉዳይ ላይ ተሳትፎ ኖሮት ውይይት እንዲያደርግ እንዲያግዝ ያልተጠየቀ ድርጅት በዚህ crisis ወቅት ከጎናችን ሊቆም የሚችልበት እድል ያለ አይመስለኝም። 10 ዓመት በፈጀ ሂደት ውስጥ የዓለም ባንክ ከኢትዮጵያ ጋር ሳይስማማ ነው CFA ተፈርሞ የሄደው። አሁን ኢጋድ በምንም መመዘኛ ሊገባ አይችልም። የዓለም ባንክ እዚህ ጋር ይነሳል። ዓለም ባንክ በምንም መመዘኛ ለኢትዮጵያ የሚያደላ ልብ እንደማይኖረው እየታወቀ ነው ያስገባ ነው። ብዙ አፍሪካውያን በባንክ ውስጥ ተቀጥረዋል ከተባለ አብዛኞቹ ግብፃውያን ናቸው። ሀፌዝ ጋህንም የአፍሪካ የ World Bank ዋና ዳይሬክተር ናቸው። የአፍሪካ እሳቸው ግብፃዊ ናቸው። ብዙ ማንሳት ይቻላል። በአባይ ተፋሰስ ላይ አንድም ኩባያ ውሃ እንዳንቀዳ ሲያስተባብር የነበረው ዓለም ባንክ ነው። አሁን ዓለም ባንክን አስገብተነዋል። ይሄ ሁላ ካረግን በኋላ ኢጋድ ሊያግዘን አይችልም። ቢያግዘን ጥሩ ነው። ወይም ጠይቀው
ተባብረን ሳይሻል አይቀርም።
ተሰብስበን እንጠይቀው። ተሰብስበን እሱ ጥሩ ነገር ነው። ሌላኛው መንግስት ተለውጧል፣ ህዝብ ግን አልተለወጠም ያልክበት ነገር አለና ምን ማለት ነው?
ያው ይሄ የጋራ ስምምነት ነው። ህዝብ በክትትል ማለት ይቀጥላል። Generation አለው ህዝብ። መንግስት generation አይኖረውም። አሁን ደርግ generation አለው ኢትዮጵያ ውስጥ? የለውም አይደል? እንደ institution ካየኸው ትውልድ ልጅ የልጅ ልጅ እያለ እየወለደ፣ አያቴን ቅድመ አያቴን እያለ እየጠቀሰ የሚሄድ ነው ህዝብ ማለት። የመንግስታት ግን ተቀያሪ ናቸው፣ አይቆሙም፣ ባሉበትም አይጠብቅም። በጣም አስገራሚው ነገር መንግስታት ቋሚነትና ቀጣይነት እንደሌላቸው አለማወቃቸው እና ቋሚ ነገር የለውም። ህዝብ ቋሚ ነው አለ። የኢትዮጵያ ህዝብ የምትዩ በጣሊያን ወረራም ጊዜ ነበረ። ከጣሊያን ወረራ በፊት በጃንሆይ፣ በደርግ፣ በኢህአዴግ፣ አሁን ደግሞ በብልጽግና ህዝብ አለ።
በዚህኛው በብልጽግና።
ስለዚህ ህዝብ ይቀጥላል።
ህዝብ ይቀጥላል። እንግዲህ መጽሐፍ በጣም ብዙ የሚወራለት ነገር አለው። ጎቲም ሲሞን አሁንም አለ አይደል? ገበያ ላይ አለ፣ ታትሟል።
በደንብ።
በቅርቡ።
አዎ፣ በድጋሚ ታትሞ ነው እየተነበበ ያለ መጽሐፍ ነው። ብዙ ሰው ወዶት ጥሩ መጽሐፍ ነው ብሎኛል።
አጻጻፉ በጣም ነው ደስ የሚለው። እንግዳችን ስለሆንክ ያየ በጣም በጣም እናመሰግናለን። ቅዳሜ ከሰዓትን ዛሬ ከኛ ጋር ያሳለፍከው።
ቅዳሜ በጣም ነው የምወዳት።
በእውነት?
አዎ።
ስለዚህ ቅዳሜን ከኛ ጋር አሳልፈ ደግሞ በጣም ወደድካት ማለት ነው።
በጣም የሆነች ደግ እናት ወይ ደግሞ ጥሩ girlfriend ነው። እንደዛ ነው የማስበው።
የሆነ ነገር አግኝተሃል ማለት ነው በቅዳሜ ቀን።
ከምንም ጋር አይገናኝም።
በጣም እናመሰግናለን ያየ።
በጣም አመሰግናለሁ። Thank you.
ተባረክ።
እናመሰግናለን።
እናመሰግናለን።